እንዲሁ የኢትዮጵያኖች መሰባሰቢያ የእስልምና ሃይማኖት ቦታ ካለ እንደዚሁ።
Community ው አሁን 20,000 ብር፣ 30,000 ብር አውጥተን መስጠት አንቸገርም ነበር።
አጀንዳና አርዕስት ይዘን ዛሬ የተገኘው ሰው ለእኔ በቂ አይደለም።
ያለው ህዝብ okay ይሄንን አድርገናል፣ የሚቀሩን ደግሞ እነዚህ እነዚህ ነገሮች ናቸው ብሎ ማሳወቅ አስፈላጊ ነው። እኔም አንቺንም ጠይቄያለሁ፣ መድኃኒትም ጋር በተደጋጋሚ ደውያለሁ። ለህዝቡ please አሳውቁ።
ይህንን fundraise ብናደርግ ትንሽ ሰዓት ይፈጀዋል። ስለሆነ immediate option ኣችንን ያለ ነው credit አውጥተን bank loan ማውጣት ያለብን ነው። Immediate option ኑ እሱን ነው። አንድ ሰውን ቆንጆ credit score ያለውንና loan አውጥቶ ራሳችንን slowly መክፈል አለብን። ያንን ሰዓት የሰጠንን ላይ የራሳችን idea ይዘን fundraise ማድረግ አለብን።
አባላቱን የምጠይቀው፣ ህዝቡን የማስተባብረው standing order እናድርግላቸው። የአባልነታችንን የምንከፍለው standing order እናርገው ከዛሬ ጀምሮ። At least በየጊዜው የገንዘብ ጥያቄ ከሚነሳ ያቺ እየተጠራቀመች የተወሰነ ነገር ያደርግላቸዋል ብዬ አስባለሁ።
በእውቀትና በልምድ ሊያጠናክሩት የሚችሉ ሰዎች ማሳተፍ መቻል አለበት። በአመራር ደረጃም ሆነ ወይንም day to day እዚህ የሚሰጠውን አገልግሎት ሊያጠናክሩ የሚችሉ ማለት ነው። እውቀትና ልምድ ያላቸው። ምክንያቱም አገልግሎት መስጠት ከተጀመረ መናገር ይቻላል፣ እንደ ማስረጃ ማቅረብ ይቻላል። ይኸው ይህን ያህል ሰው እየተገለገለ ነው፣ እንዲህ አይነት ነገሮች እያደረግን ነው ብሎ funding ለመጠየቅም ሆነ ወይንም የዚህን ቤት አስፈላጊነት ለማሳየት ይረዳል።
ብዙ ሰዎች ካልመጣነውም ሰዎች መካከል የ community ው አባል ሆነው standing order ገና set up ያላደረጉ አሉ። ስለዚህ እዚህ ላይ focus ማድረግ አለብን።
የግድ ኃላፊነቱ በእናንተ እጅ ላይ ስለወደቀ ኖሬ ስለማውቀው ነው። የግድ እሱንም ማድረግ ነበረባቸው። ምክንያቱም ያቺ ስታልቅ በቃ እዚህ አሁን ደረስንበት ላይ ደረስን ማለት ነው። ጎን ለጎን የሚሄድ ነገር ነበረ። እኔ informally ለወዳጆች አንስቻለሁ። የግል fundraiser ኦች አሉ።
ይዣለሁኝ ብዬ የምናገረው ይህን ያህል ነገር ባለመኖሩ ይህን አስተያየት ራሱ ስሰጥ ትንሽ እየከበደኝ ነው አስተያየቱን የምሰጠው። ግን
በዛ መልክ ሰዎች join ቢያደርጉ ወይ ደግሞ እናንተ ሰዎች ወስዳችሁ እናከፋፈላለን ስራ ካላችሁ well እንደዛም ይቻላል።
የኢትዮጵያውያን ተራድኦ ማህበር በብሪታንያ እንደ አውሮፓውያን አቆጣጠር በ1983 በአንጋፋነት ተቋቁሞ ላለፉት 40 ዓመታት በተለያዩ ጊዜያት በተለያዩ ምክንያቶች ከውድ ሀገራቸው በስደት ለወጡ በብዙ ሺህ የሚቆጠሩ ኢትዮጵያውያን ብሔር፣ ቋንቋ፣ ሃይማኖት፣ ጾታ ሳይለይ ከፖለቲካ ነፃና ገለልተኛ በመሆን የተለያዩ አገልግሎትን ማለትም የስደተኛ ማመልከቻ ድጋፍ፣ የመኖሪያ ቤት ፍላጎት፣ የጤናና የሴቶች የህፃናት አዛውንቶች አገልግሎት፣ እንግሊዝኛና ቋንቋ ትምህርትን፣ የስራ ፍለጋ ስልጠናን፣ ምክርን የመሳሰሉት ማህበራዊ አገልግሎቶችን ድጋፍ በመስጠት ላይ ይገኛል። የተራድኦ ማህበሩ የተቋቋመው በእንግሊዝ ሀገር የግብረ ሰናይ ድርጅት ህግና ድንጋጌ በመሆኑ ከፖለቲከኛ ነፃ ገለልተኛ ሆኖ ለህብረተሰቡ ተገቢውንና አገልግሎት እየሰጠ ይገኛል። ይህ ማህበር ግን ዛሬ ላይ ትልቅ ችግር ገጥሞታል። ከጊዜ መቆየት የተነሳ እርጅናም ስለተጫጫነው እድሳትም ያስፈልገዋል። ይህን የማያደርግ ከሆነ ግን አገልግሎት መስጠትም አይችልም። ይህ ካልሆነ የዚህን ሀገር ካልሆነ የዚህን የሀገሩን ህግ ካልጠበቀ ምክር ቤቱ የመውሰድ መብቱ ይኖረዋል ማለት ነው። ለዚህ ነው ኢትዮጵያውያንና ትውልደ ኢትዮጵያውያን በዛሬው ዕለት Sunday January 26 ከ1 PM ጀምሮ በስፍራው በመገኘት ይህንን አንጋፋ ማህበር ከአቅማችን በላይ የሆነ ችግር ገጥሞናልና የሚመለከታችሁ ኢትዮጵያውያን ኑ በጋራ ስለ ጉዳዩ እንወያይ ባሉበት መሰረት ሚዲያችንን በስፍራው ለመገኘትና ያለውን ለመዘገብ የቻለው እኔ ሀብታሙ ረታና ትዕግስት በቀለ በአመራር ስፍራ ላይ ያሉትን አቶ በላይና ወይዘሪት ሀመረነ ካሳ አነጋግረናቸዋል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድም የአክብሮት ግብዣችን ነው። ይህንን ቪዲዮ በዩኬ ለሚገኘው በሙሉ ታጋሩልን ዘንድ አደራ እንላለን። ቪዲዮን በ like እንድትጀምሩ ስንል ለማስታወስ እንወዳለን።
ሰላም ጤና ይስጥልኝ፣ እንደምን ውላችኋል። አሁን የምንገኘው የኢትዮጵያ community አዳራሽ ውስጥ ነው። አመራሮች ስብሰባ ጠርተው ነበር። የተገኘንበትም ዋና ዓላማ ይህ 40 ዓመታትን ያስቆጠረው የኢትዮጵያ community አዳራሽ አደጋ ላይ ነው ተብለን ነው። የማዳን ጥሪ። አብራችሁን ቆዩ። አሁን አጠገቤ አቶ በላይ አሉ። በዚህ ድርጅት ውስጥ ወይንም በዚህ በኢትዮጵያ community ውስጥ በአመራር ቦታ ላይ ይገኛሉ። የዛሬውን ስብሰባ እንዴት አዩት?
የዛሬው ስብሰባ በእውነቱ ጥሩ ሁኔታ የተንጸባረቀበት ነው ብዬ ነው የማምነው። ምክንያቱም ችግሮቻችንን ገልጸናል። የሚያጋጥሙ ሁኔታዎች ምን እንደሆኑ ለይተን ተነጋግረናል። በቆይታችን contribute ያደረግነውን ነገር አባላቱ እንዲያውቁት ለማድረግ ሞክረናል። ስለዚህ ከዚህ በኋላ ምን መደረግ ይኖርበታል? ምክንያቱም ግራና ቀኝ ችግሮች አሉብን። እነዚህን ችግሮች ለመቅረፍ የግድ የአባላቱ ተሳትፎ ወሳኝ ስለሆነ የሚቻለውን ሁሉ አባላቱ ሰምተው የራሳቸውን አስተዋጽኦ እንዲሰጡ ለማድረግ ይህንን ስብሰባ ማካሄድ አስፈላጊ ሆኖ ተገኝቷል። ለዚህም ነው እንግዲህ አባላቱን ጠርተን እንዲመክሩበትና እንዲዘክሩበት የፈለግነው።
አዎ፣ እኛም በአካል ተገኝተን ስብሰባውን ተካፍለናል። ብዙ ነገሮችን ሰምተናል። እኛም ሀሳብ ሰጥተናል። ከተነሱት ሀሳቦች መካከል አንዱ ይህንን community አዳራሽ የራስ የማድረግ ስራ ነው እና ከዚህ በኋላ ከ community ው ምን ይጠበቃል? Community ው ምን ማድረግ አለበት ይላሉ?
Well, community ው ያለ ብዙሃን እገዛ ምንም ማድረግ የሚችል አይመስለኝም። Community ው የተሰጠው የስራ ኃላፊነት ስላለ በዛ መሰረት የሚቻለውን ሁሉ ለማድረግ ሙከራ ላይ ቆይቷል። ወደፊትም ሙከራውን አያቋርጥም። እገዛው ግን ከአባላቱ በተለይም ደግሞ ችሎታውና እምነቱ ያላቸው አባላት የሚያግዙን ከሆነ የሚፈለገውን ነገር ለማድረግ ወይም ግባችንን ለማጠናቀቅ አመቺ ሁኔታ ሊፈጠር ይችላል ብዬ አምናለሁ።
እንደው ለ community ው የአደጋውን መጠን ወይንም የዚህ community ህልውና ምን ላይ እንደሆነ ባጭሩ ቢያስረዱልኝ።
ከፍተኛው ችግር አባላቱ በወቅቱ እገዛ ሊያደርጉ አለመቻላቸው፣ የ management ኮሚቴ አባላት ስብሰባ ላይ በተጠሩበት ጊዜ ተገኝተው ሀሳብና አስተያየት መስጠት ወይንም ችግሩን ለመቅረፍ የራሳቸውን contribute አለማድረግ፣ ይሄ ራሱ ከፍተኛ ችግር ሆኖብናል። ከዛ ባሻገር community ው በአንድ ሰው ብቻ ስራውን እያከናወነ ያለ የሚገኝ ስለሆነ የግድ የሰዎች እገዛ ወይንም ደግሞ ከውጭ የሚኖሩ አባላት እገዛ አስፈላጊ ስለሆነ ተጠናክሮ ለመገኘት አሁንም የሰውና የመዋለ ነዋይ ድጋፍ ይፈልጋል community ው ብዬ አምናለሁ።
ይሄንን በምን መልኩ ለመሰብሰብ አቅዳችኋል?
Well፣ እንግዲህ fundraise በማድረግ የሚለው ተቀዳሚው ስራችን ይሆናል። ከዛ ባሻገር አባላቱ እያንዳንዳቸው መዋጮ አለባቸው። ያንን መዋጮ በአግባቡ እና በተተለመው ጊዜ የሚከፍሉ ከሆነ ቢያንስ ችግሩን ለግማሽ ያህል መቅረፍ ይቻላል ብዬ ገምታለሁኝ። ስለዚህ ኃላፊነትን የመወጣት ጉዳይ ነው community ውን ከችግር ሊያላቅቀው የሚችለው።
አዎ፣ ስለዚህ አባላቶች የአባልነት ድርሻቸውን መክፈል አለባቸው። የአባልነት መዋጯቸውን fundraising አለ፣ GoFundMe ም አለ፣ I think account ም አለ። እነዚህ ነገሮች እስቲ አጠር አድርገው በምን መልኩ ሰው contribute ማድረግ ይችላል የሚለውን።
Well፣ አስቀድሞ በአባላት እንዲኖሩን በጠየቅነው መሰረት ከ162 የማያንሱ አባላት አሉን። እነዚህ አባላት በአግባቡ ወርሃዊ መዋጮዋቸውን ከፍለው ቢሆን ኖሮ ይህን ያህል ችግር ብዙ ላይከተል ይችላል ብለን እንገምታለን። ከዚህ ባሻገር ከዚህ በኋላ አባላት fundraise እንዲደረግ የጀርባ ድጋፍ መስጠት መቻል አለባቸው። ራሳቸው በየወሩ መክፈል ያለባቸውን መዋጮ መክፈል አለባቸው። በሚፈለግበት ጊዜ የሙያ ድጋፍ ሊሰጡ ቢችሉ እሱም ተቀባይነት ያለው ነው። ስለዚህ community ውን ለማጠናከር አስፈላጊ ነው ብለን የምንለው ሁለንተናዊ እርዳታ ሰው እያንዳንዱ አባል የሚችለውን ሁሉ ካደረገ community ው ከነበረበት የአሁን ደረጃ የተሻለ ይሆናል ብዬ ገምታለሁ።
በጣም ነው የማመሰግነው። እንዲህ ሰምታችኋል። Community ው በአሁን ሰዓት አደጋ ላይ ነው ያለው። ከአመራሩ አንደበት እንደሰማችሁት የምትችሉትን የዜግነት ግዴታችሁን እንድትወጡ ከዚሁ መልእክት ያስተላልፋሉ። ከዚህ በተጨማሪ መልእክት ማስተላለፍ ከፈለጉ።
ኢትዮጵያውያን ወገኖቻችን በያሉበት እያንዳንዱ ሰው የሚችለውን ማድረግ ከቻለ ዛሬ ያለብንን ችግር መቅረፍ የምንችል መሆናችንን በተረጋገጠ ሁኔታ መናገር ይቻላል። ስለዚህ እያንዳንዱ ሰው ያለ አንዳች ገደብ እርዳታውን ለመስጠት ቢችል የገንዘብ ድጋፍ እንዲያደርግልን፣ አለበለዚያም የሀሳብና የአስተያየት ድጋፍ ቢሰጠን ዛሬ ካለብን ችግር ልንላቀቅ እንችላለን ብዬ እገምታለሁ። ስለዚህ ማንኛውም ዜጋ community ው የራሱ እንደሆነ ከግምት ውስጥ በማስገባት እርዳታውን እንዲለግስ በአክብሮት እጠይቃለሁኝ።
በጣም አመሰግናለሁ።
እሺ፣ አመሰግናለሁ።
ኢትዮጵያ community ነው ያለነው። ፕሮግራማችን ይቀጥላል። ከኛ ጋር ቆዩ።
Membership ተብሎ ኦዲት ያለን 26 ሰው ነው። እሱ ማሳወቅ እፈልጋለሁ። Direct debit በጣም ጥቂት ናቸው ያሉት። ነገር ግን membership ተብለው bank statement ኣችን የ2024ን consolidated አድርገን 26 ሰው ነው list ኦች አሉ እና fundraising ተብለው የከፈሉን አሉ። ነገር ግን fundraising is something else። Membership ተብሎ ግን የተከፈለ 26 ሰው ነው። እሱን እንድታውቁ እንፈልጋለን። Update miss ላረጋችሁ in terms of Camden Council ደግሞ ምንድን ነው፣ የመጀመሪያ quote የራሳችን quote አምጥተን ነበረ which is 91,000 ብር private contractor ለቤቱ እድሳት። Second contractor ያመጣ ነው 62,000 ብር የቤቱ እድሳት። ያ ማለት previous discussion ላይ ከካምደን ጋር ስንነጋገር የቤቱ እድሳት ከ40,000 ላይ በላይ ከሆነ ቤቱን እንወስደዋለን ብለው ነው። ያን ስላሉን ከነሱ ጋር ሄደን መነጋገሩን አቁመናል በእኛ በኩል። ምክንያቱም ሄድንና እነሱ አናገርን ማለት እነሱም already ቤቱን መጥተው እኮ evaluate አድርገውታል፣ ያውቁታል circumstance ኡ። ለዛ ነው እነሱም እኛ ጋር የማይመጡት። 2023 ያጸደቁት የ charity lease agreement አለ፣ ጸድቋል። እኛ ጋር ግን እስካሁን ድረስ አልመጡም። We do email them አንዳንድ ነገሮች ላይ፣ not specifically በ lease ኡ መሰረት ስለ ሊሱ ነገር አንነጋገርም፣ አልጀመርንም። ምክንያቱም already እኮ ገልጸውልናል። የቤቱ እድሳት ከ40,000 በላይ ከሆነ ቤቱን notice ሰጥተናችሁ እናስወጣችኋለን። እኛ ሁለት contractor አስመጥተን በሁለት contractor ኦች አስገምተናል የቤቱ እድሳት። አንደኛው 91,000 ብር ነው፣ አንደኛው 62,000 ብር ነው። ስለሆነ በዛ መሰረት አልሄድንም። ነገር ግን we do have one recommendation። ምንድን ነው፣ ቤቱ እድሳትን ሳናነሳ ሄዳችሁ ውስጥ ሞክሩ ደግሞ ማከራየቱን። Currently የእኛ ሊስ 2017 የተፈረመ ነው እንጂ እስካሁን ድረስ አዲስ የፈረምነው lease agreement የለንም። ስለሆነ technically under our old lease agreement we can rent to private organization። አዲሱ 2023 የጸደቀው ብቻ ነው። በሱ መሰረት ነው ለ charitable organization ኦች ብቻ ማከራየት የግዴታ ያለብን። አስወጡ ብለውን ይኸው አስወጥተናል። አዲሱን ግን መጥተው አላስፈረሙንም። ለዛም ነው እሱን update ትንሽ tricky position ላይ ነው ያለው። እኛም ከሄድን የቤቱ እድሳት ነው የያዘን። ለዛም ነው ከእነሱ ጋር ንግግር ብዙ የማንቀጥለው። እነሱም ስላወቁት ነው እንጂ 2023 ከጸደቀ እስካሁን ድረስ እንዴት መጥተው አላስፈረሙንም? እነሱም እኛን charity ያስወጣን እንዳይባሉ ስለሚፈልጉ ይመስለኛል። ለዛም ነው standing order በሚለው በጣም እንፈልጋለን። እንደዛም ወደዛም ስትራቴጂ መሄድ እንፈልጋለን። ግን እንደገለጽነው for example especially በ treasurer position ላይ ሰው ያስፈልገናል። That's a very important role, especially as a charity. በ treasurer position ላይ እስካሁን ድረስ 2 ዓመት ሳገለግል treasurer አልነበረንም፣ የለንም እና is a very critical role። Delay ም የነበረብን በ accounting በኩልም በዛም መሰረት ነው እና እኛም የ charity background ስለሌለን አንዳንድ ሰው feedback በሚሰጠን በሚረዳን እየደወልን እንዴት ነው ማድረግ ያለብን፣ consolidate እንዴት ነው የምናደርገው፣ how do we identify the difference factor between membership contribution and fundraising contribution? አንድ hall ኡ እንደምታውቁት ለሰርግ ለድግስ ይከራያል። እሱን we have to count and extract እነሱን account ኣችን ላይ የነበሩትን ነገሮችን እና it was quite difficult. It's not my background. A lot of us we don't have experience in that background እና weak ስለሆነ ነው in terms of Management ላይ ሰው ያስፈልገናል። እንደዚህ specifically dedicated treasurer ቢኖረን፣ specifically strong even chair position ላይ እውቀት ያለው በ charity background ያለው ሰው እንኳን ሰው ቢኖረን በጣም እየተንቀሳቀስን ዳዴ እያለን እንኳን መጠንከር የምንችል ነን። ነገር ግን እንዳልኳችሁ እናንተም ሰዎች ልጆቻችሁን አትልኩ፣ ስለኛ አታወሩ፣ ድክመታችንን እና ምን ያክል difficult position ላይ እንዳለን አትገልጹም፣ share አታረጉም። በጣም የሚገርመኝ ነገር በቃ ቢዝነሱ ባለቤቶች እኛ ሆነን በቃ ለምን አላረጋችሁም የሚለንና የሚጠቁመን እንጂ ያለው አብሮን የሚሰራ ሰው የለም። እሱን በ community ያችን የታወቀ ነው። የሚረዱ፣ የሚደውሉ፣ ሀሳብ የሚሰጡ ብዙ አሉ። ስራ ላይ ግን በተግባር የሚውሉ በጣም ጥቂቶች ናቸው እና እሱን ደግሞ ማሳወቅ አለብን። እኛ ብቻ ነን ያለነው፣ ወደ አምስት 10 ሰው ነው ያለነው እና መጠንከር የሚችለው በእናንተ ምክንያት community ሲባል ሰው ነው እንጂ እዚህ ተቀምጠን የምናወራው የምንናገረው ብቻ አይደለም። እና እናንተስ ደግሞ 2024 ላይ ምን ተወጣችሁ፣ ምን አደረጋችሁ? ይቅርታ አድርጉልኝ።
With regards to some activities, I want to put my hands up because I haven't done as much as I could have in this space. I organize events for the culture outside of this, so I want to apologize. But now that we have a sound system man, I've just met you for the first time. This is giving me ideas. In terms of getting young, young children to learn Amharic, we are really keen to have an Amharic teacher. If there's anyone in the room, please let yourself be known, because a lot of people like me want to be able to speak Amharic and read it and write it. So I think that's an amazing opportunity. And then another going forward, we have Berhan's running group. So to get young people involved, we can have that as part of this space running around this area and ending here. And then in the sports area as well, like Ethiopian dance classes, exercise, to mix the young and old. That's another thing that we're very keen to do. What's the last thing? And comedy. Okay, sorry, screen.
Yeah, screen, documentary, award-winning documentary.
We can like use this space to share documentaries, cinema, even. Like there's just so many opportunities. And the last thing was monthly comedy as well, but it might not fit with our culture. That's another thing.
በተነሱ ጉዳዮች ላይ እንደው አንዳንድ ነገሮች ለማለት ነው። ቅድም በወቅቱ የተደረጉትን ነገሮች አላሳወቃችሁም ስትል ነበር እህቴ። አዎ አላሳወቅንም። ምናልባትም ይህን ያላሳወቅንበት ምክንያት አሁን ሀመር እንዳለችው treasurer ስላልነበረን ምናልባት በሰው እጥረት ምክንያት ያደረግነው ስለሆነ ምናልባት ወደፊት ይህንን ቦታ የሚሞላ አባል ካገኘን በወቅቱ የሚፈልገውን ሪፖርት ማድረግ እንችላለን ብዬ ገምታለሁ። ሌላው successful fundraiser ያስፈልጋል የተባለው እውነት ነው። የእኛ ሙከራ እንግዲህ የምንችለውን ያህል መሞከር ነው። ሞክረናል። ሳይሞክሩ ከመውደቅ ሞክሮ መውደቅ ይሻላል እና ተሞክሯል። ግን ምን ያህል እስከ መጨረሻው ሄዳችኋል? I think ይህንን እኛም የምንመልሰው አይሆንም እና successful fundraiser ያስፈልጋል። ይሄ successful fundraiser ማን እንደሆነ አሁን ቢነገረን at least jot አድርገን ያንን ሰው የምንፈልግበት ሁኔታ ይኖራል ማለት ነው። ቀጣዮቹ ሰዎች